እሺ ቤተሰቦቻችን፣ እሁድ ቤት እንግዲህ አሁን ሄሎ ኢትዮጵያ የሚለው ሰዓት ላይ ደርሰናል። ዛሬ እንግዲህ ሄሎ የምንላት
በጣም ትልቅ ልብ ያላት፣ ትልቅ ቁም ነገር የምትሰራ፣ የምናከብራት ትንሽ ልጅ፣ በእድሜ በጣም ትልቅ አይደለችም።
በእድሜ ብታንሰንም ስራዋ በጣም ግዙፍ ነው። ገባች መሰለኝ። አዎ።
ገባች ገባች።
አዎ። Hello ህይወትዬ፣ hello።
ሂዊ እንዴት ነሽ? Hello።
እንደምን አለሽ?
Hello ኢትዮጵያ፣ hello ሙሌ፣ hello ሚኪ።
ኦ ህይወትዬ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ?
ቤተሰብ ደህና፣ ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ? ደስ ብሎኛል ዛሬ ስላየኋችሁ።
እኛ በጣም ጓጉተናል ልናወራሽ፣ ልንጠይቅሽ የምናውቀውን።
አዎ፣
አዎ።
ስራዎችሽን ምናምን እናያለን። በጣም ነው የምንደነቅብሽ እና ይገርመኛል። እንደውም በቃ ሳገኝሽ መጀመሪያ ጠይቅሻለሁ ብዬ ማስበው እውነት ይሄ ነገር አብሮ የሚፈጠር ነው? ሰው ሲወለድ አብሮ የሚኖረ ነገር ነው ወይስ አድገሽ የምትማሪው ነገር ነው? ከቤተሰብ የምትወስጂው ነገር ነው? አንዳንድ እንደዚህ ተቀብታችሁ የምትወለዱ ሰዎች አሉ፣ የምትኖሩ ሰዎች አላችሁና ከየት ነው
የወረሽው ማለት ነው?
ምንጩ?
አዎ።
ያ ሰዎችን ማገዝ፣ ከሰዎች ጋር መተባበር አንዳንዴ ሰዎች በተፈጥሮ ያገኙታል። አንዳንዴ ደግሞ ሌሎች ደግ የሚያደርጉ ሰዎችን እያየን እኔም እንዲህ ብሆን ያስብላል። ወይም ደግሞ አስተዳደጋችንም ለዛ ትልቅ አስተዋጽኦ አለው ብዬ አስባለሁ። እኔ ያደግኩት ከአያቴ ጋር ነው። በጣም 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 ነው የምወዳት። እማሆይ የሺ ተሰማ ትባላለች። ያሳደገችኝ እሷ ናት እና ለጎረቤቶቿ መስጠትን፣ አብሮ መብላት፣ አብሮ መጠጣትን፣ ያለን መካፈልን ከእሷ ወስጃለሁ። እንግዲህ እናቴም እንደዛው ናት። እናቴም ያው በአያቴ ወጥታ እሷም በጣም ለጋስ ናት። ለጋስነትን ከእሷም ወስጃለሁ፣ መካፈልን ለምጃለሁ። እኔ የረዳኝ ይመስለኛል እሱ ነው።
እንደውም ብዙ ጊዜ እኮ የአያት ልጅ ሞልቃቃ ነው ይባላል። አንቺ በተቃራኒው ነው። ህይወትዬ፣ የዚህ የልብ ህሙማን ህጻናቶችን በጣም ትረጃለሽ እና እኔ የመጀመሪያው ብለሽ ስትናገሪ ስሰማ የልብ ህሙማን አምባሳደሯ መሰረት መብራቴ ማስታወቂያ ስትሰራ አይተሽ ነው ወደዛ የገባሽ። እስቲ ስለሱ ንገሪ።
እውነት ነው ሙሌዋ። ከዛ በፊት በእርግጥ ለሜቄዶኒያ የአረጋውያን ማዕከል ዳይፐሮችን እያሰባሰብኩ እልክ ነበረ። ኢትዮጵያም እያለው የልጃችንን የመጀመሪያ ዓመት ልደት ስናከብር መጽሐፍ አሰባስበን ወድቀው የተገኙ ህጻናቶች ማሳደጊያ ክበበ ፀሐይ ነበር ያከበር ነው። እንዲህ አይነት እንቅስቃሴዎችን አውቅ ነበር። ነገር ግን በኮቪድ ወቅት ቲክቶክ ላይ ከጓደኞቼ ጋር እየተሰባሰብን እንጫወት ነበር፣ እናወራ ነበር እና የሆነ ቀን የአርቲስት መሰረት መብራቴ ማስታወቂያ አየሁ። ለገና በዓል ነበር እና 100,000 ብር ብትሰጡን አንድ ልጅ ልቡን ይታከማል የሚል ማስታወቂያ ነበር የሰራችው እና 100,000 ብር አሜሪካን ላለ ሰው በዶላር ሲቀየር ያን ያህል ብዙ አይደለም። ለአንድ ቤተሰብ ግን ህይወት የሚቀይር ነገር ነው። ይህንን ማድረግ አንችልም ወይ በሚል በጣም ልቤ ተነክቶ እሱን ነበር ወደ ጓደኞቼ ወስጄ በማጋራት ከልብ ህሙማን ህጻናት ጋር የመጀመሪያውን እንቅስቃሴ እንደዛ ነው የጀመርኩት።
በ5 ዓመት ውስጥ ወደ 30 የሚሆኑ ህጻናትን ለማሳከም ችላችኋል በአንቺ እንቅስቃሴ። እኔ ሁል ጊዜ ምን አስባለሁ መሰለሽ፣ 30 ቁጥር ነው አይደል? ዝም ብለን ስናስበው 30 ልጅ ነው የምናስበው አይደል? እስቲ አንድ ታሪክ ንገረኝ እስቲ አሳክመሽው ድኖ ልብሽን የነካ አንድ ታሪክ፣ ያንን በ30 እናባዛውና እንስማው።
ይኖራታል። እኔ ራሱ ምን መሰለሽ ህይወትዬ፣ እናንተ ከመጀመራችሁ በፊት ልጆች ሆናችሁ የልብ ህሙማን ማዕከሉ ሲቋቋም እኔና ተስፋዬ ማሞ ነበር ፕሮግራሙን የመራ ነው እና ለእንትኑ ለማቋቋም ገና ማዕከሉ አልተቋቋመም። አንድ ብር ለአንድ ልብ ነው መስለኛል። አዎ። እና እዛ ላይ ታክመው የዳኑ ህፃናቶች ነበሩ። አበባ ይሰጡን ነበረ፣ እኛን ይዘው ይከተላሉ። እና ከትንሽ አመት በኋላ አንድ ጎረምሳ ልጅ መጣና ሙሉ ያስታወሽኝ እንዲህ አለኝ። ምን ማስታወቂያ አብረን ሰርተናል አልኩ። የኔን ነገር አይደለም፣ እኔ እኮ የልብ ማዕከል ውስጥ ታክሜ የዳንኩ ልጅ ነኝ አስታወሽኝ አለኝ። አሁን ፎቶግራፍ ሁሉ አለ እኔ ጋ። እንዲህ አይነት ታሪክ ይኖርሻል።
በጣም በጣም ብዙ። አንድ የማረሳው ኮቪድ ላይ አንድ አባት ነበር በጣም ተጨንቆ የተወሰነ ብር ጎሎብኝ ነው እና እባካችሁን እርዱኝ ልጄን ላሳክም ነው ብሎ አናገረን እና ቲክቶክ ላይ የማውቃቸውን ሰዎች ጠያይቄ ገንዘብ ሰጠ ላክንለት። እንግዲህ ሚኪ እንዳለው አንድ ቁጥር 30 ሲባል 30 ቁጥር ብዙ አይደለም። ለምን ትንሽ ነው የሚመስለው፣ ግን አንድ ልጅ ለቤቱ ዓለም ነው። በቃ ለአንድ እናት አንድ ልጅ ማለት በቃ መላው ህይወቷ ነው፣ ወጣትነቷ ነው፣ ደስታዋ ነው፣ ጉጉቷ ነው፣ ተስፋዋ ነው። እና አንድ ልጅ 30 ልጅ ብለን ስንጠራው ቁጥሩ ትንሽ ይመስላል እንጂ በህይወት ሲመዘን ግን በመኖር ሲለካ በጣም ብዙ ነው። እና ይሄ አባት ገንዘብ አሰባስበን ላክንለት። ልጁ ቶሎ ቶሎ ይነግረኝ ነበር። አሁን ህንድ ሀገር ሄደች፣ አሁን surgery እየተሰራላት ነው። ቪዲዮዋን ሁሉ ይልክልኛል። እሱን እያየው እያየው የሆነ ጊዜ ቆይቷል፣ እኔ ረስቼዋለሁ። ከሆነ ከ4 ዓመት ምናምን በኋላ ልጁ ሳይክል እየነዳች ምናምን ላከልኝ፣ አድጋ ማለት ነው። ያኔ አራስ ነበረች፣ የ6 ወር ወይ የ8 ወር፣ እና በጣም ደስ አለኝ። ምንድን ነው በቃ የሆነ ሰው በእናንተ ምክንያት፣ አብረውኝ ባሉ ገንዘባቸውን በሚሰጡ ሰዎች ምክንያት፣ ጊዜያችን በመስጠታችን ምክንያት አድጎ ማየት በጣም ከዚህ በላይ ደስታ ለእኔ
በጣም የሚገርም ነገር social media ን ለትልቅ ስራ የምትጠቀም ነች እና ያው አሁን በ social media ልደት ማክበር ያው ተለምዷል። እሷ ልደቷን ምክንያት በማድረግ ብዙ ነገር ትሰራለች social media ላይ አይደለም ህይወት?
አዎ ትክክል ነው። ላለፉት 5 ዓመታት ልደቴን የመጀመሪያውን donation ካደረግን በኋላ የልብ ማዕከሉ አቀባበል በጣም ይገርማል።
ጨረታ ሁሉ ምናምን ታካሂድ።
የታከሙ ልጆችን በስርዓት አሳዩን። እንዲሁም ልደቴ ሲሆን ድፎ ስዕል ደግሞ ልብ ቅርጽ ስለው ምናምን የታከሙ ልጆችና ወላጆች መጥተው ነበረ ለልደቴ። እና ሳየው ይህንን ማዕከል ማገዝ በቃ ምርጫ አይደለም፣ ግዴታ ነው። ከ8,000 ህፃናት በላይ ወረፋ ላይ አሉ። So ከዚህ በኋላ ልደቴን ሳከብር ያው ስጦታ እንሰጣጣለን፣ እራት እንገባበዛለን በብዛት እዚህ ሀገር አይደል? ስጦታም አልፈልግም፣ ግብዣም አልፈልግም። የምትሰጡኝን ያሰባችሁትን ነገር ወደ ገንዘብ ቀይራችሁ ስጡኝና ህፃናቶችን በማሳከም ነው ልደቴን ማክበር የምፈልገው ብዬ ተናገርኩ። ዘመዶቼም፣ ቤተሰቦቼ፣ ጓደኞቼ እንዲሁም ቲክቶክ ላይ ያሉ follower ኦቼ ተስማሙ። እንግዲህ ላለፉት 5 ዓመታት ልደቴን ሳከብር ስጦታዬን ሁሉ በብር ተቀይሮ ህፃናቶችን እያሳከምኩ ነው። እዚህም ሀገር Life for Africa ብዬ non profit አድርጌዋለሁ። መንግስት የሚያውቀው ድርጅት ነው። ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ህፃናት መድረስ ስለምፈልግ ነው Life for Africa ያልኩት እና ልደቴ እንደዛ ነው የማከብረው።
በጣም ትልቅ ስራ ነው።
በጣም የሚገርምህ እኮ ከ50 ሚሊዮን በላይ የሚገመት በእቃ ማለት ነው ረድታለች። በዚህ እድሜዋ ገና ወጣት ነች።
እኔ እንደው እንትኑ ላይ አንድ ልጠይቃት የፈለኩት ምንድን ነው፣ አንዳንድ ጊዜ የሆነ challenge ታዘጋጅና ብር ለማጠራቀም ትሞክሪያለሽ፣ እንዲዋጣልሽ ትሞክሪያለሽ።
የሚገርም
ያን ጊዜ አንዳንዴ በሚፈለገው ፍጥነት አይዋጣምና ልታግዣቸው ከምትፈልጊያቸው ልጆች እንዲህ አመለጡኝ፣ ሳረዳቸው ችግር ላይ ወደቁ፣ እንደዚህ አይነት ስሜት አለሽ?
አዎ በጣም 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 ጥሩ ጥያቄ ነው ያነሳው ሚኪ። በእርግጥ እኔ challenge ኦችን ሳዘጋጅ አሁን አሁን በጣም ይህን ያህል ብዬ ያሰብኩትን እየሞላልኝ በጣም ደስተኛ ነኝ። ሌሊቱን ሙሉ ነው የምንሰበስበው። በጣም support እንደራረጋለን። ያለው ነገር ትልቅ ነው። ባለቤቴ አንተነህ፣ ጋዜጠኛ አንተነህ ከበደን በጣም support ያደርገኛል። በተለይ በተለይ ግን አንተ ከጠየከኝ ጋር የማረሳው የጀመርን አካባቢ ላይ ብዙ ሰዎች ናቸው የልብ ህመም ያለባቸውና እርዳታ የሚጠይቁት። So ገንዘብ ሲሰበሰብ social media ላይ እያወጣ ነው ቶሎ ቶሎ ገንዘብ አይሰባሰብም። ሰውም ሲለምደ ሲያውቅህ የበለጠ እምነት ሲኖረው ነው የሚሰጠው። እና የመጀመሪያው አካባቢ አዲስም ስለነበርን ቶሎ ሳይሰባሰብላቸው ቀርቶ ዘግይቶ ገንዘቡ ደርሶ ሄደው ከታከሙ በኋላ የልጃቸውን ህይወት ያጡ ሰዎችን አስታውሳለሁ በደንብ። አንድ አይደለም ይሄ። በነገራችን ላይ ለልብ ህሙማን ህፃናት ማዕከል እንዲህ አይነት ታሪኮች ብዙ ናቸው። ምክንያቱም ያሉት ከ8,000 በላይ ህፃናት ናቸው። ቁጥሩ ሳይቀነስ ደግሞ ከላይ ከላይ ከመላው ኢትዮጵያ የሚመጡ ህፃናቶች ይገባሉ። እርዳታ ሳይደረግላቸው ገንዘብ ሳይገኝ ቀርቶ ህይወታቸው የሚያልፍ ደግሞ በጣም በርካታ ናቸው። ግን እኔ የማስታውሳቸው አንድ ሶስት ህፃናቶች አሉ። ለመርሳት ራሱ ከባድ የሆነ፣ እናቶቻቸው ሲነግሩኝ በቃ ከእነሱ እኩል አብሬ የተሰበርኩባቸው ብዙ ህፃናቶች አሉ። ሶስቱን ግን አልረሳቸውም። እስካሁንም ቤተሰቦቻቸውን አገኛቸዋለሁ። ፈጣሪ እንግዲህ ልባቸውን እንዲያበረታ ነው የምለምነው።
አንቺ መቼም የቻልሽውን እያደረግሽ ነው። በዚህ እድሜሽ በጣም ብዙ ነገር ያው እንደምንሰማው በገንዘብም ቢሆን በ material ም ቢሆን social media ላይ ያለው ማህበረሰብ ጭምር ማህበረሰቡ ከአንቺ ጋር ይሰራል፣ እንዲሰራም አነሳስተሸዋል አይደለም? ምንድን ነው አሁን እምልሽ እዛ ላይ ላሉ social media ላይ ላሉት ወጣቶች የምታስተላልፊው መልእክት?
እኔ ማለት የምፈልገው እነዚህን ህፃናቶች ተመልከቷቸው። ሰርግ ሲኖራችሁ፣ ክርስትና፣ የተለያየ ፕሮግራሞች ይኖሯችኋል እና የምታደርጉትም ነገር እንዳለ ሆኖ እነዚህን ህፃናቶች በማሳከም አብራችሁ ብትቆሙ፣ በተለይ ደግሞ በርካታ ተከታይ ያላችሁ፣ ትልልቅ ተከታይ ያላችሁ ተጽዕኖ ፈጣሪ የ social media ሰዎች ለእነዚህ ህፃናት ወጥታችሁ ድምፃችሁን ብታሰሙ፣ ሄዳችሁ ብትጎበኟቸው፣ ማዕከሉን ብታዩ ለህሊናችሁም ትልቅ ደስታ ነው የምታተርፉት፣ ለህፃናቶቹም ትልቅ ተስፋ ነው። ምክንያቱም አሁን እንደተባባልነው ነው፣ ብዙ እናቶች በጓዳ ሆነው የልጃቸውን ሞት እያዩ ነው እና የ social media ሰው እንደመሆኔ ከልብ ህሙማን ህፃናት ጋርም እንደ መስራቴ ብዙ ይጻፍልኛል፣ ብዙ ታሪኮችን እሰማለሁ እና ልብ ሰባሪ የሆኑ ታሪኮች አሉ እና እባካችሁ አይናችሁን ወደ እነዚህ ህፃናት ጣል ብታደርጉ እላለሁ።
Life of Africa እንዴት ነው አሁን? ምን እንጠብቅ ከሱ ወደፊት?
Life for Africa በጣም ትልቅ ተስፋ የምጥልበት ድርጅት ነው። አሁን የዛሬ አመት ከ500,000 ዶላር በላይ፣ በኢትዮጵያ ከ60 ሚሊዮን በላይ የሚያወጣ የሕክምና እቃ ማግኘት የቻልኩት Life for Africa ስላለና non profit ስለሆነ እዚህ ሀገር ያሉ ተቋማቶች በነፃ ስለሰጡን ነው የሕክምና እቃውን። አሁንም ከአንድ ወር በፊት የተደረገው ትልቅ donation አለ። እንደሱ አይነት donation ኦችን ለማግኘት እንግዲህ ትልቁ ተስፋዬ Life for Africa ነው። አሁንም ከልብ ህሙማን ህጻናት ጋር እቀጥላለሁ። ሌሎችም ፕሮጀክቶች አሉኝ በ Life for Africa የማስኬዳቸው እንግዲህ ፈጣሪ ከረዳን።
ከወራት በፊት ህይወትዬ በጣም በኢትዮጵያ ብቸኛው በጣም ጠቃሚ ለልብ ለህፃናቶቹ የሚጠቅም መሳሪያ ገዝተሽ አበርክተሻል እና ወደ 6 ሚሊዮን ብር የሚገመት ነው። እና እንዴት ነው ህይወት ማሽኑን እንዴት ነው የመረጠችው? ምክንያቱም በተለይ እድሜያቸው በጣም ትንሽ ለሆኑ ህጻናቶች ቅድመ ምርመራ ለማድረግ በጣም ጠቃሚ ነው ይባላል ማሽኑ። እስቲ ስለሱ ንገሪ።
በጣም የተደሰትኩበት ስጦታ ነው። ሙሌ ስላነሳሹ ደስ ብሎኛል። በቅርቡ ነው ለልብ ህሙማን ህጻናት ማዕከል ያስመረቅነው ማለት ያስረከብነው። እንግዲህ ይህንን ማሽን እኔ አይደለሁም የመረጥኩት፣ የማዕከሉ ሰዎች ናቸው የመረጡት። ከእነሱ በመጣልኝ ጥያቄ መሰረት እነሱ ከጠየቁኝ ድርጅት ላይ ነው የገዛሁት። እኔ ስጦታውን ለልብ ህሙማን ህጻናት ማዕከል ሳበረክት ልጆቹ የሚጠቀሙበት፣ ማዕከሉ ደግሞ ጎዶሎ አለኝ የሚለውን ነገር ነው መሙላት የምፈልገው እና የማዕከሉ ሰዎች ይሄ ማሽን ነበረን ግን ደግሞ አሁን ተበላሽቶ ቆሟል፣ አይሰራም። በኢትዮጵያም ደግሞ ብቸኛው ነው የሚሆነው። አንቺ ከላክሽልን የብዙ ህፃናቶች ነፍስ ይድንበታል አሉኝ። ደስ አለኝ። ባለፈው አመት ፕሮግራም አዘጋጅቼ ነበር፣ የራት ፕሮግራም። እዛ ፕሮግራም ላይ የተገኙ እንግዶች፣ የእምነት አባቶች፣ በ DMV area ያሉ ደግ የሆኑ ነጋዴዎች፣ በዚሁ አጋጣሚ እጅግ አድርጌ ነው የማመሰግናቸው። እነሱ ናቸው እንግዲህ በ donation መልክ ከ social media በሰበሰብኩት ገንዘብ ይህንን ማሽን ከፍዬ ገዛሁኝ ማለት ነው። አደራ በተሰጠኝ ገንዘብ ብዙ ህፃናቶች ይተርፉበታል። በኢትዮጵያም በማዕከሉም ብቸኛው የልብ ማሽን ነው እና በጣም ተደስቻለሁ።
በጣም ነው የሚያስደስተው። በጣም በጣም ደስ የሚል ነገር ነው።
ትልቅ ነገር ነው። በጣም ልብን እኛ በምንረዳው መንገድ ነው የምትረጂው።
በጣም።
ምንድን ነው ልብ ላንቺ ምንድን ነው?
በፊት በፊት እኔ ልብን የምረዳው እንደ አንድ የሰውነታችን ኦርጋን ነበረ። አሁን አሁን ግን ልብን ሳስብ ማዕከሉን፣ ልብን ሳስብ ህፃናትን፣ በሰላም ወጥቼ ስገባ ወይም ልጆቼ በሰላም ውለው ሲገቡ ልባቸውን የታመሙ ህፃናቶች ደግሞ በኦክስጅን እንዳሉ በቃ ማን ይረዳን፣ ማን ገንዘብ ይልክ፣ መቼ ወረፋ ይደርሰን እያሉ እንደሚጨነቁ ስለማቅ በቃ ልብን የማይበት ነገር እንደ አንድ ኦርጋን ብቻ አይደለም፣ የመኖርና ያለመኖር ጉዳይ አድርጌ ነው የማስበው። ከህፃናቶች ጋር በጣም connect አድርጌዋለሁ።
ቲያትር ነው የተማርሽው። ከዛ እስቲ ቤተሰብሽን አስተዋውቂን፣ ልጆችሽን።
አዎ፣ ከአዲስ አበባ ዩኒቨርሲቲ በዲግሪ ተመርቃለች።
ቲያትር ቲያትር አዎ።
አዎ፣
ቲያትርን የተማርኩት በ6 ኪሎ ዩኒቨርሲቲ። ብዙ ትዝታዎች አሉኝ፣ ብዙ ጓደኞች አሉኝ። እጅግ ከማከብራቸው ሰዎች ብዙ እውቀት ይዤበት ነው የወጣሁት በጥበቡ። ከልጅነቴም ጀምሮ የ art ሰው ነው መሆን እየፈለግኩ ያደግኩት። በአዲስ አበባ ዩኒቨርሲቲ እያለን መላውን ኢትዮጵያ በቲያትር እንዞር ነበር። ከዛም ከወጣም በኋላ የ TV show ሰራ ነበር ከባለቤቴ ከአንተነህ ከበደ ጋር፣ ጋዜጠኛ ነው እሱ። እንዲሁም ደግሞ የተለያዩ ቲያትሮችን አንድ ሁለት ቲያትሮችን የመስራት እድሉን አግኝቼ ነበር። ግን ያው እዚህ ከመጣም በኋላ ያው ህይወታችን ነው ቲያትር።
ልጆችስ?
አዎ፣ ባለትዳርና የሶስት ልጆች እናት ነኝ። ባለቤቴ ጋዜጠኛ አንተነህ ከበደ ይባላል። በጣም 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 ጎበዝ አንባቢ ጋዜጠኛ ነው። ንባብ ላይ ይሰራ ነበር፣ እሱም ቲቪ ላይ ይሰራ ነበረ። ሶስት ልጆች አሉኝ። ኤባል፣ ኒኮትሪሳ እና ፒያንኪ ይባላሉ። በጣም ነው የምወዳቸው። የእነሱ እገዛ አለበት በእያንዳንዱ እንቅስቃሴ ላይ። ለእነሱ ልሰጥ የሚገባውን ጊዜ አንዳንዴ ረጅም አንድ 3 ወር ይወስድብኛል። አንዴ challenge ሳደርግ ልደቴ ሲደርስ እና በዛ ወቅት ያለኝን ስራ እንዳለ ጫናውን ለባለቤቴ ነው የምተወው። የእውነት እሱ ከጎኔ ባይኖር ከእግዚአብሔር ቀጥሎ በፍጹም በፍጹም ይሄ ነገር ሊሳካ አይችልም። ሌሊቱን ሙሉ ነው ቁጭ ብዬ የማድረው። ምግቤን እያዘጋጀ ቶሎ ቶሎ ከስር ውሃ እየሰጠ፣ ራሴንም አራስም ነበርኩ ወልጄ ነበር ይህን ነገር ስጀምርና እኔንም ልጆቼንም አብሮ ተሸክሞን ያገዘኝ ባለቤቴ ጋዜጠኛ አንተነህ ከበደን በጣም አመሰግናለሁ።
በጣም የሚገርም ነው።
ትልቅ እገዛ ነው።
መቼም ህይወትዬ ምንድን ነው የምንለው መሰለሽ፣ ሰውን ለመርዳት ሰው መሆን በቂ ነው ይላል የምንወደው ልበቀናው ቢኒያም አይደለም። አንቺ ደግሞ እያሳየሽን ያለው ሰው መሆን ብቻ በቂ አይደለም፣ ልበቀና መሆንም አስፈላጊ ነው የሚለውን እንድናስብ አድርገሽናል እና እናመሰግንሻለን በህፃናቶቹ ስም።
ሌላ ያመሰገነሽ አካል አለ እንዴ? ሽልማት የወሰድሽበት አለ? እውቅና ያገኘሽበት አለ?
ኦ አዎ፣ እንደውም ይሄ ዓመት ይመስለኛል የኔ የሽልማት ወቅት ይመስለኛል። በጣም ነው የማመሰግናቸው ብዙዎቹን። ከዚህ በፊት ጣፋጭ ህይወት በሚል በ social media በጎ አድራጎትን በመጠቀም በኢንስታግራም ዘርፍ አሸናፊ ነበርኩኝ። ከዛ ውጪ ኢዮብ ፋውንዴሽን የሚባል በካሊፎርኒያ የሚገኝ ተቋም ነው። በነገራችን ላይ ልጃቸውን በልብ ህመም ምክንያት አጥተው እኛን ያሳጣንን በሽታ ደግሞ እኛ የምንበቀለው ሌሎች ልጆችን በማትረፍ ነው ብለው በጣም የሚገርሙ ባልና ሚስቶች ናቸው። እንዲህ የልብ ህሙማን ማዕከልን ይረዳሉና እኔንም ጠርተው የምታደርገውን እንቅስቃሴ በጣም ነው የምናከብረው ብለው ካሊፎርኒያ እነሱም ሸልመውኝ ነበር። የልብ ህሙማን ማዕከሉም ሸልሞኛል። ከዚህ በፊት ስጦታ ልኮልኛል። አሁን ደግሞ በቅርቡ የአርአያ ሰው ሽልማት የሚባል በጣም ታላላቅ ሰዎች የሚሸለሙበት፣ ዲያቆን ፍሬው ይባላል አዘጋጁ። በ August 30 የሚካሄድ በጀግኒት ዘርፍ social media ን ለመልካም አገልግሎት በመጠቀም ብሎ አሁን በፊታችን August ተሸላሚ ነሽ ብለውኛል። እነሱንም እጅግ አመሰግናለሁ። ከሳምንት በፊት ደግሞ የጎንደር ዩኒቨርሲቲ ለሀገራችን ለአካባቢያችን ለምታደርጊው ነገር እናመሰግናለን ብለው እነሱም ሸልመውኛል። እንግዲህ አደራ ነው እየጣሉብኝ ያሉት። የምንጠብቅብሽ ነገር አለ፣ አይናችን አንቺ ላይ ነው፣ ብዙ ነገር እንጠብቃለን፣ በርቺልን ነው እያሉኝ እንዳሉ የተሰማኝ። ሁሉንም አመሰግናለሁ።
ይገባሻል፣ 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 ይገባሻል ህይወትዬ።
ይገባታል። አዎ።
እኛ ደግሞ በጣም እንወድሻለን፣ እናከብርሻለን። በሁሉም ህፃናቶች ስም ደግሞ ምስጋናችንን ተቀበይ። ከዚህ በላይ ይገባሻል ህይወትዬ።
ስትመጣ ብቅ አትልም እንዴ?
እንዴ ስትመጪማ እሑድ ቤት መምጣት አለብሽ።
አይቀርልኝም። እናንተንም ሙሌዋ በጣም ነው የማመሰግነው። ሚኪም ሙሌም በጣም በቲቪ እያየኋቸው በጣም የምወዳቸው፣ እኔ እንዳልኩት የቲያትር ሰው አይደለሁ። በጣም ጎበዝ የሆኑ ሰዎችን አያየው ምን ነው አብሬያቸው በሰራው ምላቸው የእውነት እጅግ የማከብራችሁ ሰዎች እቺ ልጅ የሆነች ቁም ነገር ሰርታለች እና በርታት እንጥራት ብላችሁ አይናችሁን እኔ ላይ ስለጣላችሁ በጣም ነው የማመሰግነው።
እንዴ
እቺ አልሻት ይሄን ሁሉ
ደስ የሚል ቆይ
ይሄን ሁሉ አድርገሽ
ይሄን ሁሉ አውርተን ውለን እቺ አልሻት።
ስሚ፣ ቆይ እስኪ
አይደለም እቺ እኮ የሚባለው እናት ነው አይደለም ሚኪ? እናትም እኮ እሷ ናት የምትባለው አይደል? ሀገርም እሷ ነው የምንለው። እቺ የምንላት ነገር ሁሉ የምናከብራትን የምንወዳትን ነገር ነው አይደል?
የቲያትር ሰው ይኸውልሽ መልስ አፏ ላይ ነው ያለው።
በጣም
ታዲያስ ህይወትዬ ልንሰናበትሽ ነው።
ከዚህ የበለጠ ጊዜ ብንቆይ ደስ ይለን ነበረ። ግን ያው አንቺ መምጣትሽ አይቀርም እርግጠኛ ነኝ እና እሁድ ቤት መጥተሽ ትጎበኝናለሽ ማለት ነው።
በጣም በጣም እጎበኛቸዋለሁ። እሁድ ቤቶች እንግዲህ ከጀርባ ሆነው ሽር ጉድ እያሉ እኔንም እየደወሉ እያናገሩኝ የነበሩትን ከጀርባ ያሉትን የጀርባ አጥንቶች፣ እናንተንም የኛ እንቁ የሆናችሁ ታላላቅ ባለሙያዎች በጣም አመሰግናለሁ። በዚሁ አጋጣሚ እኔም ብቻ አይደለም እዚህ ጋር አምጥታችሁ ስትጠሩ ከኋላ ያሉትን የልብ ህሙማን ህጻናት በጣም በሺዎች የሚቆጠሩ ህጻናትን ይዛችሁ ነው መድረክ ላይ የመጣችሁት። ማዕከሉና ያገዛችሁት ብዙ የምታነሳሱት ሰው አለና ትልቅ ቁም ነገር ነው የሰራችሁልን ለህፃናቶቹ። እሁድ ቤቶች እጅግ አድርገን እናመሰግናለን።
ጥሩ ነው በጣም።
በርቺልን፣ በርቺልን። በጣም ነው የምናመሰግነው።
ቤተሰብ ሰላም በይልን።
የከበረ ሰላምታ
ለባለቤትሽ፣ ለልጆችሽ።
አመሰግናለሁ።
ልጆቹ ይሳሙልን።
አደርሳለሁ።
በቅርቡ እናይሻለን ብለን ተስፋ እናደርጋለን። ህይወትዬ በጣም እዚህ የእሁድ ቤተሰቦች በሙሉ ያመሰግኑሻል። በናፍቆት እንጠብቅሻለን።